የአብሮነት፣ የፍቅርና የመተሳሰብ ምሳሌ ሆነው ኢሬቻ በአዲስ አበባ በሆረ ፊንፊኔ በድምቀት ተከብሯል። በዚህ ደማቅ በዓል መተሳሰብ፣ መተጋገዝና መደጋገፍ በኢትዮጵያውያን የጋራ ቤት በሆነችው አዲስ አበባም በተግባር ተገልጧል። የሆረ ፊንፊኔ በዓልን ለመታደም አዲስ አበባ የከተሙ ኢትዮጵያውያንም ይህንን ያረጋግጣሉ።
የህዝቡ አቀባበል፣ የህዝቡ ፈገግታ፣ ባለ ሀብታሞች ካላቸው ላይ ቆንጥረው የተራበውን በማብላት፣ የደከመውን በማሳረፍ፣ ማንኛውንም ነገር በመተባበር በጣም ጥሩ ነው። ዘንድሮ ያየነው ልዩ ነው፣ ልዩ ነው።
ከመጀመሪያው ብሔር ብሔረሰቡ እንግዳይ ተቀባይ ነው። ፊንፊኔ የጋራችን እንጂ የአንድ ብሔር እንዳልሆነች ለማሳወቅ የምንበላውን የምንጠጣውን ቁርሳችንን አዘጋጅተው፣ ውሃ አዘጋጅተው ተቀብለነዋል። ተቀበሉን። እናመሰግናለን። Galatoomaa jennaan።
መንገድ ላይ ያለው ነገር፣ ትብብሩ፣ ፕሮግራሙ በጣም ነው ደስ የሚለው። በጣም ወድጀዋለሁ እና እንደዚህ ሁሌም ቢሆን ደስ ይለኛል። ሰው ፍቅሩ፣ ወንድማማችነቱን በጣም ነው ደስ ያለኝ።
የደከመን ማበርታት፣ በርን ከፍቶ እንግዳን በክብር ማስተናገድና ፍቅርን መለገስ በአዲስ አበባ ጎልቶ ታስተዋለ። ይህ ደግሞ ኢትዮጵያውያን ጠንካራ አንድነት መሰረት ያላቸውና በማንኛውም ጊዜና ቦታ መረዳዳትን የሚያስቀድሙ ስለመሆናቸው በውል ያንጸባረቀ ስለመሆኑ የበዓሉ ተሳታፊዎች ተናግረዋል።
ይህ የኢትዮጵያ ሕዝብ ትላንትም ይሁን ዛሬ አብሮ የመብላት፣ አብሮ የመጠጣት፣ አብሮ የመዋል፣ አብሮ የማደር፣ የማጋባት፣ ብሔርና ብሔረሰብ ያልተለየችበት ከተማ ናት። ማንኛውንም የምታስተናግድ ከተማ ናት።
ኢትዮጵያ እንግዳ ተቀባይ ነው፣ ያለውን አካፋይ ነው። ያንን ባህሉን አሁንም ነገም ይቀጥላል። ወደኋላ አይልም አንልም እኛም ወደፊት።
ሁሉም ሰው እንደዚህ ቢተጋገዝ፣ ቢዋደድ፣ በጣም እንደዚህ ቢሆን ደስ ይለኛል። ሁሌም ምናምን በቃ ያለው ፍቅር ምናምን መተሳሰቡ በጣም ወድጀዋለሁ። ደስ ይላል።
አብሮነትን ከቃል ባለፈ በተግባር የገለጡ ተቋማትና ግለሰቦች በርካቶች ናቸው። እነሱም እንግዳ ተቀብሎ ማስተናገድ ባህላችን ነውና ይህን ማስቀጠል የነገም የቤት ስራ ስለመሆኑ ተናግረዋል።
ብዙ መንገዶችን አቋርጦ ነው ይህን በዓል ለመሳተፍ የሚመጡት። እዚህ አዲስ አበባ ውስጥ ያሉ ባለሀብቶች ብቻ ሳይሆን በተለያዩ አቅሙ በፈቀደ መንገድ እንደዚህ አይነት ዝግጅቶች ሲዘጋጁ ማገዝ፣ እንደዚህ የመሳሰሉት ቀላል የሚባሉትን እንደ ውሃ፣ የምግብ እና ሌሎች አቅርቦቶች ላይ በመሳተፍ የበዓሉ እንግዶች ለአንድ ቀን የሚቆይ በዓል ነው በማገዝ የበዓሉ ታዳሚ በመሆን አብሮነትን መንፈስም ስለሚያጠናክር በዛ መልክ መቀጠል ይቻላል።
ሚሊዮን የሚቆጠሩ የበዓሉ ተሳታፊዎችን በማስተናገድ አብሮነትና ፍቅር የተገለጠባት አዲስ አበባ የዘንድሮ ሆረ ፊንፊኔ በዓል ባማረ፣ በደመቀና በሚታወስ መልኩ አጠናቃ እንግዶቿን ወደ ቢሾፍቱ ሸኝታለች።